የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴ፣
ኢየሱሴ
ብርሃኔን ኢየሱሴ፣ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ የእግዚአብሔርን ቃል አብረን የምንመለከተው ፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ይሆናል። አስቀድሜ የተወሰኑ ቁጥሮችን ካነበብኩ በኋላ እግዚአብሔር አምላካችን እንዲያስተምረን እንዲመክረን እንጸልያለን። ቃሉ እንደዚህ ይላል። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ፣ አላቸው፦ ጌቶች ሆይ፣ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው፣ ወደ እርሱም አቀኑ። ወደ ቤቱም ገቡ፣ ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። አሜን። እግዚአብሔር አባታችን እንዲያስተምረን እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ፣ አቤቱ በዚህ ሰዓት በፊትህ እንመጣለን። እኔም ለወገኖችም ሕያው ቃልህን ከፍተህ አስተምረን። ለሕይወታችን መጽናናት ያንተ በረከት ይፍሰስልን። አቤቱ ቃልህ ይፈውሰን። አቤቱ ቃልህ ብርሃንህን ያብራልን። አቤቱ ቃልህ ወደ እውነት ያምጣን። ስለ ስምህም ስትል ስማን። አሜን። ይህንን ክፍል በምትጠፋው ዓለም ውስጥ ስንኖር የሚል ነው። እኔና እናንተ በተለይ የእግዚአብሔር ልጆች ሆነን በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ሆነን የእግዚአብሔርን ጸጋ የተቀበልን የዘላለም ደህንነትን የተቀበልን የእግዚአብሔር ልጆች በዚህ ዓለም ውስጥ ስንኖር ልናውቃቸው የሚገቡ ብዙ ነገሮች አሉ። በተለይ ዛሬ አብረን እንድንመለከት የምፈልገው ጥቂት ነገሮች አሉ። የመጀመሪያው ግን በጥቅሉ እንዲሁ ላሳስባችሁ የምፈልገው በክርስቶስ የእግዚአብሔር ልጆች ስንሆን ደህንነት እንቀበላለን። የእግዚአብሔር ልጆች እንሆናለን። የእግዚአብሔር ረድኤት ከኛ ጋር ይሆናል። የእግዚአብሔር እርዳታ ከኛ ጋር ይሆናል። የእግዚአብሔር ባርኮት ከኛ ጋር ይሆናል። የእግዚአብሔር ፈውስ ከኛ ጋር ይሆናል። በእውነት ያ ትልቅ ነገር ነው። የጨለማው ዓለም ገዢ በእኛ ላይ ስልጣን አይኖረውም። ከሞት አምልጠን ወደ ዘላለም ሕይወት የሚወስደው ጸጋ በእኛ ላይ ይፈሳል። ያ ትልቅ በረከት ነው፣ መተኪያ የሌለው ነው። ነገር ግን አንድ ልንረሳው ግን የማይገባ እኔና እናንተ የእግዚአብሔር ልጆች ስንሆን የዚህ ዓለም ገዢ የሆነው የጨለማው ገዢ የሆነው ዲያብሎስ በእኔና በእናንተ ላይ የሚያመጣቸው ብዙ ፈተናዎች አሉ እና እነዚህ ፈተናዎች በሕይወታችን ሲመጡ ደግሞ አንዳንድ ጊዜ የምናለቅስባቸው ሊሆኑ ይችላል። አንዳንድ ጊዜ እነዛ ፈተናዎች ሌላው ቀርቶ ሕይወታችንን እንኳ እስክናጣ ድረስ በሕይወታችን ላይ ታላቅ ተጽዕኖ የሚያሳድሩ ፈተናዎች ሊሆኑ ይችላሉ። ነገር ግን ወገኖቼ አንድ ነገር እናስተውል። እኔና እናንተ በክርስቶስ ኢየሱስ የእግዚአብሔር ልጆች እንድንሆን ስንጠራ በእውነት በዚህ ዓለም ላይ ትልቅ የሆነ ነገር አግኝተን በዚሁ እንድንኖር ብቻ አይደለም። የእግዚአብሔር ትልቁ ተስፋ ለእኛ የሰጠን በዚህ ዓለም ላይ መበልጸጋችን፣ በዚህ ዓለም ላይ የተለያየ ልዩ ክብር አግኝተን መኖራችን አይደለም። ነገር ግን በክርስቶስ ኢየሱስ የምንቀበለው የክብር ሕይወት፣ የዘላለም ሕይወት፣ በኋላ የሚጠብቀን ሕይወት እሱን ነው እግዚአብሔር በክርስቶስ የሰጠን። እና በዚህ ዓለም ግን ስንኖር ያ የልጅነት ስልጣን እንዳለ ሆኖ፣ መጠራታችን እንዳለ ሆኖ፣ የእግዚአብሔር ልጅ መሆናችን ከጨለማው ዓለም ማምለጣችን እንዳለ ሆኖ፣ ነገር ግን በዓለም ሳለን ፈተና አለ። ፈተናውና ባርኮቱ ጎን ለጎን አብሮ ይሄዳል።
በረከቱ ብቻ አይደለም በሕይወታችን የሚታየው የሚገለጸው። ብዙ ፈተናዎች በሕይወታችን ይመጣሉ። ምንም ስላደረግን አይደለም ወገኖች፣ ስላጭበረበርን፣ ስለዋሸን፣ ስለሰረቅን ወይም ስላታለልን ሳይሆን የእግዚአብሔር ልጆች ስለሆን ብቻ በክርስቶስ አምነን በጽድቅ መመላለስ መጀመራችን እሱ በእኔና በእናንተ ላይ የሚያመጣው ፈተና አለ። ስለዚህ ባርኮቱና ፈተናው አብሮ ጎን ለጎን በሕይወታችን ይሄዳል። እንደ ድሮ ስለማንዋሽ፣ እንደ ድሮ ስለማንሰርቅ ወገኖች፣ ድሮ ጓደኞቻችን እንኳን የነበሩት በእኛ ላይ መነሳት ይጀምራሉ። ስለዚህ ባርኮቱም ፈተናውም በእኔና በእናንተ ሕይወት ውስጥ ጎን ለጎን ይሄዳል። ከፈተና ውጭ ልንሆን አንችልም። ስለዚህ እኔ ክርስቲያን ስለሆንኩኝ እንደ ሌላው ሰው አልታመምም ብለን አናስብ ወገኖች። በዚህ ዓለም እስካለን ድረስ በህመምም ልንፈተን እንችላለን። በእጦት ልንፈተን እንችላለን። በስደት ልንፈተን እንችላለን። በብዙ አይነት ፈተና ውስጥ እናልፋለን። ባርኮቱም ስደቱም ችግሩም ጎን ለጎን በሕይወታችን ይሄዳል። በተለይ በዚህ ክፍል ላይ እንድናያቸው የምፈልገው ጥቂት ነገሮች አሉ። ግን ይህንን እውነት መጀመሪያ ልንጨብጥ ያስፈልጋል። በተለይ በአሁኑ ጊዜ የተሳሳተ ትምህርት፣ የተሳሳተ አመለካከት በቤተ ክርስቲያን ውስጥ ገብቷል። የእግዚአብሔር ልጅ ከሆንክ፣ በክርስቶስ ኢየሱስ ካመንክ በቃ ከፈተና በላይ ትሆናለህ፣ አትታመምም፣ ድሃ አትሆንም፣ ችግር አይደርስብህም፣ በቃ ሁሉን ጥሰህ ነው የምታልፈው የሚል የተሳሳተ መጽሐፍ ቅዱሳዊ ያልሆነ ትምህርት በብዙ ይሰጣል። ብዙ ሰዎችም ይታለላሉ። ነገር ግን አስተውሉ፣ የእግዚአብሔር ልጆች መሆናችን እንደው ብዙ ፈተና ያመጣብናል። እንደ እግዚአብሔር ፈቃድ መመላለስ ስንጀምር በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ እንደው ይሰደዳሉ ነው የሚለው። ስለሚሰርቁ አይደለም፣ ስለሚዋሹ አይደለም፣ ሰው ስለሚገሉ አይደለም፣ የሰው ቤት በቃ ስለሚያፈርሱ አይደለም። ግን በክርስቶስ የእግዚአብሔር ልጆች ስለመሆናቸው ብቻ ያ ፈተና ያመጣል፣ ስደት ያመጣል። እናስተውል ግን በውስጣችን ያለው የእግዚአብሔር መንፈስ፣ በውስጣችን ያለው የእግዚአብሔር ጸጋና ኃይል እንዳለ ሆኖ፣ የእግዚአብሔር ልጅነት ስልጣን እንዳለ ሆኖ፣ ነገር ግን በዓለም ላይ ብዙ ፈተና በሕይወታችን ሊያልፍ ይችላል። እነዚህ ነገሮች ጎን ለጎን እንደሚሄዱ እንዳንረሳ። አንዳንድ ሰዎች ይፈተናሉ። እንዴት እሱ የእግዚአብሔር ልጅ ሆኖ ይሄ ችግር በሕይወቱ ይመጣል ይላሉ አንዳንድ ሰዎች። እኔ እንዴት የእግዚአብሔር ልጅ ሆኜ ክርስቶስ ኢየሱስን እያመለኩኝ እንደ እግዚአብሔር ቃል እየተመላለስኩኝ እንዴት አጣለሁ? ሌሎች ሳይቸገሩ ሳያለቅሱ በቀላሉ የሚያገኙት ነገር ለእኔ ግን እንዴት ከባድ ይሆናል? ታስታውሳላችሁ ስለ ሐና። ሐና በቃ ሁልጊዜ ታለቅሳለች። የምታለቅሰው ልጅ አጥታ ነው። የሚገርመው ግን ያቺ ጣውንቷ በየዓመቱ ትወልዳለች። ሳትጸልይ ሳትጾም ምንም ሳትቸገር ነው። Why ያችኛዋ እያለቀሰች፣ ያችኛዋ በቃ ሆድ የባሳት ሁልጊዜ በቃ በህይወቷ ሐዘን እየተፈራረቀ፣ ያችኛዋ ግን ሳትቸገር ለምን ልጅ ትወልዳለች? ወገኖቼ፣ እኔና እናንተ እንድናስብ የምፈልገው ነገር ጻድቅ የሆነ ሰው ማለት በክርስቶስ ኢየሱስ የጸደቀ ሰው፣ የተቀደሰ ሰው፣ እኔና እናንተ የራሳችን የሆነ ጽድቅ የለንም፣ ይህን እናውቃለን። እግዚአብሔርን ስናምን በክርስቶስ ኢየሱስ የእግዚአብሔርን ጽድቅ እንላበሳለን ማለት ነው። እና እንደ እግዚአብሔር ፈቃድ የሚመላለሱ ሰዎችም በዚህ ዓለም በብዙ አይነት ውጣ ውረድ ውስጥ ያልፋሉ። ክርስቲያን በመሆናቸው የሚመጣባቸው እንደውም ተጨማሪ ፈተና አለ። እንደ ሰው የሚፈተኑት እንዳለ ሆኖ፣ ነገር ግን ክርስቲያን በመሆናቸው፣ የእግዚአብሔር ልጆች በመሆናቸው፣ ጠላትን እምቢ በማለታቸው፣ ከጠላት መንገድ በመውጣታቸው በሕይወታቸው የሚመጣ ፈተና አለ። ያንን በደንብ አስረግጠን እንድንይዝ እፈልጋለሁ፣ እንድናውቅ እፈልጋለሁ። ምክንያቱም አንዳንድ ጊዜ ክርስቲያኖች ሆናችሁ በቤታችሁ ውስጥ በትዳራችሁ ውስጥ የተለያየ ፈተና ሲመጣ የምታፍሩ ሰዎች አላችሁ። ለምን ታፍራላችሁ ወገኖች? እናንተ የእግዚአብሔር ልጆች ስለሆናችሁ ነው ፈተና የመጣባችሁ። በእናንተ ችግር በእናንተ ስህተት የመጣ ከሆነ ያ እሱ ሌላ ጉዳይ ነው። ያንን በእውነት በእግዚአብሔር ንስሐ ገብተን እንደ እግዚአብሔር ቃል በመመላለስ ማስተካከል መቻል አለብን። ነገር ግን ምንም ሳታደርጉ በሕይወታችሁ የሚመጡ ብዙ ፈተናዎች አሉ። ክርስቲያኖች በመሆናችሁ ብቻ ከጎረቤት የሚመጣ ከመስሪያ ቤት የሚመጣ ፈተና አለ። አሁን ተመልከቱ፣ በዚህ ክፍል ላይ ያለውን ክፍል ጥቂት እንደገና ላንብበው። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ።
ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ አላቸውም እያለ ይቀጥላል። ተመልከቱ። አሁን እነዚህ ቅዱሳን መላእክት ወደ ሰዶም ከተማ ሲመጡ እግዚአብሔር አምላክ አስቀድሞ ሰዶምን ለመጎብኘት ስለፈለገ የሰዶም ከተማ፣ የሰዶም ኃጢአት፣ የሰዶም አመፅ እጅግ በዝቶ ስለነበር እግዚአብሔር የሚፈርድ አምላክ ስለሆነ ወገኖቼ አመፅና ክፋትን እየቀጠለች አንድ ከተማ አንድ ሀገር አትቀጥልም። በእግዚአብሔር ትጎበኛለች። የእግዚአብሔር ቅጣት፣ የእግዚአብሔር ቁጣ ወገኖቼ በሕይወታችን ላይ ሊመጣ ይችላል። በከተማችን ላይ፣ በሀገራችን ላይ ሊመጣ ይችላል። አሁን እነዚህ ቅዱሳን መላእክት ወደ ሰዶም የመጡበት ትልቁ ምክንያት ወገኖቼ በእውነት የሰዶም ከተማ ንስሐ ገብተው እንደ እግዚአብሔር ጋር ቢመላለሱ በረከት ሊሰጧቸው፣ ነገር ግን እንደ አመፀኝነታቸው ቢቀጥሉ ግን ፍርድን ሊያመጡባቸው ነው እና የእግዚአብሔር ፍርድ እንዳለ እንዳንረሳ በዚህ አጋጣሚ ልናገር እፈልጋለሁ። ነገር ግን እኔ የምፈልገው በዚህ በምትጠፋው ዓለም ውስጥ ስንኖር ወገኖች እኔና እናንተ ልናውቃቸው የሚገቡ አውቀንም ልናደርጋቸው የሚገቡ ነገሮች አሉ። የመጀመሪያው እኔና እናንተ ልናውቀው የሚገባ በምንም ሁኔታ ውስጥ እንገኝ፣ የትኛውም ከተማ ውስጥ እንኖር፣ በሰዶም ከተማ እንኖር፣ በአዲስ አበባ በኒውዮርክ እንኖር፣ በዋሽንግተን ዲሲ እንኖር፣ ወይም ደግሞ በየትኛውም በዓለም ታላላቅ ከተሞች ወይም በትናንሽም ከተሞችም እንኖር፣ እኔና እናንተ ጌታ ደስ የሚያሰኝበትን ለማድረግ መነሳት አለብን። እኔ አሁን በዚህ ክፍል ላይ ደስ የሚለኝ አንዱ ትልቁ ነገር ሎጥ የሚኖረው በሰዶም ከተማ ነው። የሰዶም ከተማ ሰዎች ልቅ ናቸው። እግዚአብሔርን አይፈሩም። እንደ እግዚአብሔር ፈቃድ የሚመላለሱ ሰዎች አይደሉም። አመፅን ለማድረግ ሀፍረት የሚባል ነገር አልፈጠረባቸውም። ጉቦኞች ናቸው። ጥጋበኞች፣ ትዕቢተኞች ናቸው። ነገር ግን ይሄ ሰው በዚህ ከተማ ውስጥ እየኖረ ግን የነሱን ባህሪ የነሱን መንገድ አልተከተለም። ወንድሜ አንተ የምትኖርበት ከተማ ያለበት አካባቢ በአመፅ የተሞላ ሊሆን ይችላል። ጓደኞቹ ጉቦኞች ሊሆኑ ይችላሉ። ነጋዴ ጓደኞች በሐሰት የሚነግዱ እያጭበረበሩ የከበሩ ሊሆኑ ይችላሉ። ነገር ግን አንተ ወገን ወንድሜ፣ አንቺ የኔ እህት እነሱ የሚያደርጉትን ልትከተል ልትከተይ አይገባም። እኔ በዚህ ክፍል ላይ ደስ የሚለኝ በእውነት እግዚአብሔር ይመስገን የሚያሰኝ ሎጥ በሰዶም እየኖረ በአመፀኛዋ ከተማ ውስጥ እየኖረ እግዚአብሔርን በማይፈሩ ሰዎች መካከል እየኖረ የነሱን ባህሪ የነሱን መንገድ የነሱን አካሄድ አልተከተለም። በዚህ ክፍል ላይ ስንመለከት ገና ቅዱሳን መላእክትን ሲያይ ከመቀመጫው ተነሳ። ወገኖች እኔና እናንተ ከመቀመጫችን የምንነሳው ምን ለማድረግ ነው? ብዙዎቻችን በጠዋት ተነስተን እንሄዳለን፣ በቀን እንነሳለን፣ በሌሊት እንነሳለን። ግን ካለንበት ስንነሳ ከመቀመጫችን ስንነሳ ምን ለማድረግ ነው የምንነሳው? ምን ለማድረግ ነው የምንነሳው? አሁን ይሄ የእግዚአብሔርን ሰው የምንመለከተው የተነሳው ጽድቅ ለማድረግ ነው፣ እንደ እግዚአብሔር ፈቃድ ለማድረግ ነው። ስለዚህ በመጀመሪያ ደረጃ በዚህ በጠፊው ዓለም በዚህ በተጨመላለቀ ዓለም ውስጥ ስንኖር እግዚአብሔርን በማይፈሩ ሰዎች መካከል ስንኖር እኔና እናንተ ግን መነሳት ያለብን የእግዚአብሔርን ፈቃድ ለማድረግ ነው። ይሄ ሰው ከመቀመጫው ብድግ አለ። ወገኖች ብድግ ማለቱ ብቻ አይደለም፣ ሮጦም ሰገደ። እነዚህ ሰዎች ወደ ሰዶም ከተማ ሲገቡ ቅዱሳን መላእክት ናቸው ተብሎ በግንባራቸው ላይ የተጻፈ ነገር የለም። በልብሳቸው ላይ አንድ የተጻፈ ነገር የለም። ከመምጣታቸው ቀደም ብሎ ከሳምንት በፊት ወይም ከወር በፊት ወይም ከዓመት በፊት የእግዚአብሔር ቅዱሳን መላእክት ሰዶምን ይጎበኛሉ ተብሎ አልታወጀም። እንደዛ ቢሆን አላውቅም፣ ሌሎችም ይቀበሉ ይሆን አላውቅም። እንደዛም ቢባል አመፀኞች ግን በአመፃቸው ነው የሚቀጥሉት። ይህን አውቃለሁ። አመፀኛው ጊዜም አመፀኛ ነው። ነገር ግን ሎጥ እነማን እንደሆኑ እንኳን ሳያውቅ ይሄ እግዚአብሔር ሰው፣ እግዚአብሔርን የሚፈራ ሰው፣ እንደ ሰዶም የማይኖር ሰው፣ የሰዶምን መንገድ ያልተከተለ ሰው ከመቀመጫው ብድግ አለ። ተነስቶ ሮጦ በፊታቸው ሰገደ። እባካችሁ ጌቶቼ አለ፣ እባካችሁ ጌቶቼ ወደ እኔ ቤት ኑ፣ እኔ ቤት ውስጥ እደሩ፣ እግራችሁ ይታጠብ፣ ከዚያ እራት በልታችሁ ነገ መንገዳችሁን ትሄዳላችሁ።
የሚገርማችሁ ነገር ይሄ ሰው እኮ የተከበረ ሰው ነው፣ ባለጸጋ ሰው ነው፣ ብዙ ያለው ሰው ነው። ነገር ግን የእግዚአብሔርን ስራ ለመስራት ከመነሳቱም ባሻገር በግንባሩ ወድቆ እነዚህን ቅዱሳን መላእክት ሲለምናቸው እንመለከታለን። ነገር ግን አሁንም አስተውሉ፣ እነዚህ ቅዱሳን መላእክት እንደሆነ አያውቅም እሱ። አዎ አንዳንዶቻችን ስልጣን እንዳላቸው ስናውቅ፣ ገንዘብ እንዳላቸው ስናውቅ መሮጥ እንወዳለን፣ ካለንበት መነሳት እንወዳለን። ሎጥ ግን ገንዘብ ስላላቸው ገንዘብ ይሰጡኛል ብሎ አይደለም፣ ስልጣን ስላላቸው ጉዳይ ይፈጽሙልኛል ብሎ አይደለም የሮጠው። ነገር ግን የእግዚአብሔርን ስራ ለመስራት በቅንነት ካለበት ተነሳ። ስለዚህ የእኔ ጥያቄ ወገኖች፣ ጥያቄው ለእናንተ ብቻ አይደለም ለእኔም፣ እኔ ካለሁበት የምነሳው ከተቀመጥኩበት የምነሳው ምን ለማድረግ ነው? አንተ ስትነሳ በምትነሳበት ጊዜ፣ ዛሬ ጠዋት ስትነሳ፣ ያለፈው ጊዜ ስትነሳ የተነሳው ምን ለማድረግ ነው? የኔ እህት አንቺ ስትነሺ ከቤትሽ ምን ለማድረግ ነው የምትነሺው? ወገኖቼ ብዙዎቻችን ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም እሁድም እንነሳለን። ግን ስንነሳ የእግዚአብሔርን ፈቃድ ለማድረግ አይደለም የምንነሳው፣ የራሳችንን ፈቃድ ለማድረግ ነው የምንነሳው። የዲያብሎስን ፈቃድ ለማድረግ ራሳችንን ለማርካት ነው የምንነሳው። ከእግዚአብሔር ፈቃድ ወጥተን ነው የምንሮጠው። ይሄ የእግዚአብሔር ሰው ግን ወገኖቼ የተነሳው የራሱን ፈቃድ ለማድረግ አይደለም፣ ወይም ደግሞ የሰዎችን ፈቃድ ለማድረግ አይደለም። እግዚአብሔር አምላክን ደስ ለማሰኘት ብሎ ከመቀመጫው ተነሳ። ስለዚህ ወንድሜ እባክህ አሁን አንተ ስትነሳ በተነሳህበት ጉዳይ አሁን ባቀድከው እቅድ ላይ ማንን ደስ ለማሰኘት ነው ያቀድከው? ማንን ደስ ለማሰኘት ነው አሁን ተነስተህ ያለኸው? የኔ አሁን ተነስተሽ ያለሽው ልትሄጂ ነው ያለሽው፣ ተነስተሻል። ግን ምን ለማድረግ ነው? እግዚአብሔርን ለማክበር ወይስ ምን ለማድረግ ነው? እኔና እናንተ የምናደርገውን ነገር ስናደርግ የእግዚአብሔርን ፈቃድ ለማድረግ ወይስ የራሳችንን ፈቃድ ለማድረግ? በዚህ ዓለም ስንኖር፣ በዚህ በምትጠፋ ዓለም ውስጥ ስንኖር፣ እኔና እናንተ ግን መነሳት ያለብን የእግዚአብሔርን ፈቃድ ለማድረግ ነው። ጌታ ስም የተባረከ ይሁን። ወገኖቼ ብዙ ሰዎች የሚነሱት ሁልጊዜ በየቀኑ የሚነሱት ፈቃዳቸውን ለማድረግ ብቻ ነው። ነገር ግን እናስተውል፣ ሰው ስራውን ለመስራት ጠዋት መነሳቱ፣ የዕለት ተግባሩን ለማከናወን መነሳቱ ኃጢአት ነው ማለት አይደለም፣ በደል ነው ማለት አይደለም። ሰው መስራት አለበት፣ ኑሮውም ማሸነፍ አለበት። የእግዚአብሔር ቃልም ይናገራል፣ ተግባርህን 6 ቀን ስራ፣ በሰባተኛው ቀን እረፍ ይላል። የእግዚአብሔር ቃል እንዳንሰራ በእርግጥ አይከለክለንም። ነገር ግን የእኔ ጥያቄ በዚህ ክፍል ላይ ተመስርተን እኔና እናንተ ካለንበት ስንነሳ ምንም እንኳ የዕለት ተግባራችንን ማድረግ ቢኖርብን ምን ለማድረግ ነው የምንነሳው? የዕለት ተግባራችንን እያደረግን የእግዚአብሔርን ፈቃድ ነው የምናደርገው ወይስ የራሳችንን ፈቃድ? በዕለት ተግባራችን ውስጥ እግዚአብሔር ይታሰባል። መንፈስ ቅዱስ ለሚናገረን እኔና እናንተ ሴንሲቲቭ ሆነን ጆሮአችንን ከፍተን ፈቃዱን እንከተላለን ወይስ የራሳችንን ነገር ብቻ ነው ለማድረግ የምንሮጠው? እግዚአብሔር ይርዳን ወገኖች። ብዙዎቻችን የምንነሳው የምንሮጠው የራሳችን ፈቃድ ለማድረግ ነው። አዎ እንደውም አንዳንድ ጊዜ ስንሮጥ ስንሄድ የእግዚአብሔር ፈቃድ በሚል ስም ልንሮጥ እንችላለን። ግን ብዙ የምንሮጥበት፣ ብዙ የምንሄድበት፣ ብዙ የምንጎዳበት ነገር የእግዚአብሔር ፈቃድ ሳይሆን የራሳችን ፈቃድ ነው። እግዚአብሔር ከራሳችን ፈቃድ ያውጣ። የምሕረት አምላክ ያስበን ወገኖች። ብዙዎቻችን በጧት በቀን በምሽት ተኝተን እንኳ የምንሮጠው ፈቃዳችንን ለማድረግ ነው። በሐሳባችን የምንሮጠው፣ በምኞታችን የምንሮጠው እግዚአብሔርን ደስ ለማሰኘት ሳይሆን ፈቃዳችንን ለማድረግ። ሎጥ ግን ወገኖች ከመቀመጫው ብድግ ያለው እነዚህን ቅዱሳን መላእክት ከእግዚአብሔር የተላኩትን እነሱን በቤቱ ለማስተናገድ ነው። ወንድሜ ዛሬ ከእግዚአብሔር የተላከውን ልጁን ጌታ ኢየሱስ ክርስቶስን ለመቀበል ብድግ ትላለህ፣ ከመቀመጫ ትነሳለህ። ከነዚህ ከቅዱሳን መላእክት ይልቅ የከበረ ያንተን ሕይወት ሙሉ የሚያደርግ፣ ነፍስህን የሚፈውስ፣ መንፈስህን የሚፈውስ፣ ዘመንህን ሁሉ በብርሃን የሚሞላ፣ ያለህበትን የህይወት ቀንበር የሚሰብር የእግዚአብሔር ልጅ ለመቀበል ወደ አንተ የመጣውን ወደዚህ ዓለም የመጣውን ለመቀበል ትነሳለህ። ፈቃደኛ ነህ፣ ታስተናግደዋለህ። እቤቴ ግባ፣ በእኔ ቤት ውስጥ ኑር ትለዋለህ። የህይወቴ ንጉሥ ሁን ትለዋለህ። ያንን ብታደርግ ትባረካለህ፣ ታመልጣለህ። ይቺ ዓለም ወደድክም ጠላህም፣ ሁላችንም ወደንም ጠላንም ትጠፋለች። መጨረሻዋ እየቀረበ ነው። የእግዚአብሔር ቃል የተናገረው እየተፈጸመ ነው። በዓይናችን እያየን በጆሮአችን እየሰማን ነው። ከዚህ ከሚጠፋው ዓለም የሚያስመልጠን የእግዚአብሔር ልጅ ኢየሱስ ብቻ ነው። ነገር ግን ከመቀመጫችን ተነስተን ካለንበት የህይወት ሩጫ ወጣ ብለን ጌታዬ ወደ ቤቴ ና፣ ወደ ህይወቴ ና፣ ወደ ነፍሴ ና እንበለው። ስለ ጎረቤቶቻችን አንጨነቅ፣ ስለምትጠፋው ዓለም አንጨነቅ። ምክንያቱም እሱን አለመያዝ እኔና እናንተ ህይወታችንን ለዘላለም እንዲጠፋ ያደርገዋልና። የሚገርመው ግን በዚህ ክፍል ላይ ሎጥ ከመቀመጫውም ተነስቶ ወደ እነዚህ ቅዱሳን መላእክትም ሮጦ በፊታቸውም ሰግዶ በትህትናም ለምኖ፣ የሚገርመው ነገር ወዲያውኑ እሺ አላሉት። እንዴት አሳዛኝ ነው ወገኖች! ከመቀመጫ የተነሳው እነሱን ለመጋበዝ ነው። ወደ እነሱ የሮጠው የሰገደው እነሱን ለማስተናገድ ነው። ይሄ ለማስመሰል ሳይሆን የእውነት ነው ጥያቄ። ባካችሁ ባካችሁ እኔ እናንተ ገንዘብ ልትሰጡኝ ትችላላችሁና ይጠቅመኛል ከሚል መንፈስም ሐሳብም አይደለም። እና እንደዛም ለምኖ ግን የለም አሉት። የሚገርም ነገር ነው። የለም ወደ አንተ ቤት አንገባም፣ እዚሁ በአደባባዩ ነው የምናድረው ብለው መለሱለት። አሁን ይሄ ተስፋ የሚያስቆርጥ ነው ወገኖቼ። እኔና እናንተ በክርስቶስ ኢየሱስ ወደ እግዚአብሔር መጥተን ብዙ ጊዜ ወዲያውኑ ጸሎታችን አይመለስም። አንዳንድ ጊዜ አንድ ሳምንት ይፈጃል፣ አንዳንድ ጊዜ አንድ ወር ይፈጃል፣ አንዳንድ ጊዜ አንድ ዓመት፣ አንዳንድ ጊዜ 10 ዓመት፣ 20 ዓመት፣ ለብዙ ዓመትም ላይመለስ ይችላል። ነገር ግን እኔና እናንተ ተስፋ ቆርጠን መመለስ አለብን። አሁንም እግዚአብሔርን መማፀን አለብን። እግዚአብሔር ሰው ዳዊት ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት ይላል። ቆይቼ በቃ ደጅ በመጥናት ቆየሁኝ ይላል። ከዚያም እግዚአብሔር ዘንበል አለልኝ ይላል። ጌታ ስሙ የተባረከ ይሁን። ወገኖች እግዚአብሔር ዘንበል ይላል። ተስፋ አትቁረጥ የኔ ወንድም። ሎጥን ተመልከቱት። በቃ ቅዱሳን መላእክትን ወደ ቤቱ ጋበዘ። ደግሞ አገባበዙ አለማመኑ ስንመለከት ትህትና የተሞላበት በቃ ይሄ ትልቅ ሰው፣ ይሄ በእድሜው ገፋ ያለ ሰው በመሬት ላይ ወድቆ ጌቶቼ እያለ ነው የለመናቸው። ግን ወዲያውኑ እሺ አላሉትም። አንዳንድ ጊዜ አላውቅም ወገኖች፣ እግዚአብሔር እኔና እናንተ እምነታችን እንዲገለጥ ይፈልጋል። በእርግጥ እንደምንፈልገው በእርግጥ ወደ ህይወታችን፣ ወደ ቤታችን፣ ወደ ነፍሳ፣ ወደ መንፈሳችን እንዲመጣ የእውነት መፈለጋችን ይበልጥ እንዲገለጥ ይፈልጋል። አንድ ጊዜ ጌታ ክርስቶስ ወደ አንድ ቦታ ሄደ። አሁን ሊባኖስ ወደሚባለው አካባቢ ማለት ነው ሄደ እና እዛ ሲሄድ አንድ ሴት ጌታ ኢየሱስ እዛ መምጣቱ ሰማችና የሲሮፊኒሽያን ሴት ነች የእግዚአብሔር ቃል ሲናገርና መጣ፣ ጌታዬ ሆይ የዳዊት ልጅ ሆይ እባክህ ማረኝ፣ ልጄ በአጋንንት ትጨነቃለች፣ ይጥላታል፣ ያስቸግራታል፣ ያስጨንቃታል፣ እባክህን ጌታ ሆይ እያለች ስትጮህ ጌታ ኢየሱስ ምንም መልስ አልሰጣትም። ዝም አለ። ጮኸች፣ ዝም አለ። ጮኸች፣ ዝም አለ። ወንድሜ እየጮህ ጌታ ኢየሱስ ዝም ብሎ ሊሆን ይችላል። ግን አሁንም አጥብቀህ ጩህ፣ ኢየሱስ ይመልሳል። የጌታ ስም የተባረከ ይሁን። እና ያቺ ሴት ስትጮህ እንደውም ጌታ ኢየሱስ ዝም ከማለቱ የተነሳ ደቀ መዛሙርት ምን አሉ? እንዴ ጌታ ሆይ አሉ። በቃ ይቺ ሴት አሰናብታት፣ በቃ እየጮኸች አስቸገረችን። ስለ ሴትዮዋም የተገደዱ አይመስለኝም፣ አላቅም። ጩኸቷም ረብሿቸው ሊሆን ይችላል። እነሱ የፈለጉትን ያስቡ፣ ግን እነሱ እንኳን ከኢየሱስ ይልቅ የሚያስቡ መስለው ስለ ሴትዮዋ እንዴት ነው ጌታ ዝም የምትለው አሉ። ነገር ግን ወገኖች አንድ ነገር ልንገራችሁ፣ ከጌታ ኢየሱስ ክርስቶስ ስለእኔና ስለ እናንተ የሚያስብ ሰው የለም። ውሸት ነው። አንዳንድ ሰው እንደው እግዚአብሔርም ተው ለምን እንደሆነ አላውቅም ሊላችሁ ሊያጽናናችሁ ይሞክር፣ ውሸት ነው። ከእግዚአብሔር የበለጠ አንተን የሚወድህ፣ ከእግዚአብሔር ይልቅ አንቺን የሚወድሽ እኔን የሚወደኝ ማንም ሰው የለም። ከራሴም በላይ የሚወደኝ እግዚአብሔር ነው። የጌታ ስም የተባረከ ይሁን። እና ያቺ ሴት እንደዛ ስትጮህ አሁን ጌታ ኢየሱስ ምን አለ? እንዴ የልጆችን እንጀራ ይዞ ለውሾች መስጠት የተገባ አይደለም አለ። እንደውም በጣም ተስፋ የሚያስቆርጥ፣ እንደውም የሚያበሳጭ፣ የሚያናድድ ቃል ነው የተናገረው። እንደዚሁ ስንመለከት በጣም ከባድ ቃል ነው። አንቺ እኮ የምትፈልጊው እኔ እግዚአብሔር አባቴ ለእስራኤላውያን እንዲሰጥ የሰጠኝን እንጀራ ነው አምጣ የምትይኝ። አንቺ እኮ ከእስራኤል መካከል አይደለሽም፣ እንደውም እንደ ውሻ ነሽ የሚል ነው ሐሳቡ። ወገኖቼ አንድ ነገር ግን እናስተውል። ጌታ ኢየሱስ ይህንን ያደረገበት የዚህ ሴት እምነት እንዲገለጥ ፈልጓል። ብርቱ እምነት እንዳላት አይቷል። የራሱ ወገኖች እንኳ የዳዊት ልጅ እያሉ አልተቀበሉትም። እሷ ግን የዳዊት ልጅ እያለች ነው የምትጠራው። መሲህ እንደሆነ ገብቷታል። ስለዚህ የእሷ እምነት even ለደቀ መዛሙርት ትምህርት እንዲሆን ፈልጓል ክርስቶስ ኢየሱስ። በዚያን ጊዜ ጌታ ኢየሱስ ክርስቶስ ያንን ሲመልስላት ሴትዮዋ ተናዳ፣ አይ እንደዚህ የምትሰድበኝ ከሆነ እኔ እኮ እንደዚህ እንድታዋርደኝ አልፈልግም፣ ይህን ያክል እኔ ማን መሰልኩ ብላ ወደ ቤቷ አልሄደችም። የተባረከች ሴት ነች። ወንድሜ ጠላት በብዙ መንገድ በጆሮ ላይ የተለያየ ድምፅ ሊያመጣ ይችላል። ሁኔታዎችም በቃ ተው፣ በቃ እግዚአብሔር አይሰማህም፣ ጸሎት አይመለስም ሊላችሁ ይችላል። ግን እኔ አስረግጬ እነግራችኋለሁ፣ ጌታን ከለመናችሁ እግዚአብሔር ይመልሳል። ቀኑን አትጠይቁኝ፣ ሰዓቱን አትጠይቁኝ፣ እግዚአብሔር ይመልሳል። የሚመልስ አምላክ ጸሎት ይመልሳል። በራሱ ጊዜና በራሱ ሰዓት ይመልሳል። ጌታ ኢየሱስ ግን ያቺ ሴት ያንን ከሰማች በኋላ ያደረገችውን መልስ አይቶ የሰጠው መልስ አስደናቂ ነው። ምን አለ ሴትዮዋ? ጌታ ሆይ አለች፣ እኔ አንተ የምትለውን እንጀራ አይደለም ፍርፋሪውን ውሾችም አለች፣ እኔ እንደ ውሻ ከቆጠርከኝ ውሾች ከጌቶቻቸው ትርፍራፊ ይበላሉ ያገኛሉ። እኔ ትራፊዋ ብቻ ትንሿ ያንተ ትበቃኛለች። እውነት ነው ወገኖች፣ የጌታ ትንሹ ለእኔና ለእናንተ የዘላለም በረከትን ይሰጣል። ይህን ስትል ጌታ ኢየሱስ ግን ምን አለ? አንቺ ሴት እምነትሽ ታላቅ ነው አላት። በእስራኤል እንኳን እንደዚህ ያለ እምነት አላየሁም። ስለዚህ ስለ እምነትሽ በሰላም ሂጂ፣ ልጅሽ ተፈውሳለች አላት። የጌታ ስም የተባረከ ይሁን። ልክ እሷ እዛ እያለች አጋንንቱ ከቤቷ ወጣ። ወገኖች እኔና እናንተ በእምነት በእግዚአብሔር ፊት እንቁም እንጂ እግዚአብሔር መልስ ይሰጣል። ስለዚህ አሁን ሎጥ በትህትና ቀርቦ ካለበት ተነስቶ ለምኖ፣ ቅዱሳን መላእክት ግን ወዲያውኑ በቃ እሺ ቤት እንገባለን አላሉት። እሱ ግን በጣም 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 ዘበዘባቸው ነው። በቃ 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 ፊታቸው ቆመ። በቃ ብዙ አለ ቤቴ እባካችሁ እባካችሁ ወንድሜ እባካችሁ እባክህን በለው እግዚአብሔር ነው ኢየሱስ እባክህን በለው። ምን አለበት ወገኖች? እንኳን አይደለም እግዚአብሔር ሰው ይለመን የለም እንዴ? ስንቶችን እንጨቀጭቅ የለም? ጠዋት ማታ ቀን ከሰዓት በኋላ ያሰቅተን በዘመድ በኩል በጎረቤት በኩል ስንት የማናደርገው ነገር የለም። ያው ምንም ላያደርጉ ያውም ሊሰድቡ ሊያዋርዱ ነው ወገኖች። አምላካችን ግን ፈልጉ ታገኛላችሁ፣ በር ምቱ ይከፈትላችኋል። እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ እግዚአብሔርማ ደጉ አምላክ እንዴት መልካም ነገር አያደርግም? ዳቦ ለሚለምነው ድንጋይ ይሰጣል እንዴ? አሳ ለሚለምነው
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን።
የወደደኝ በደሙ ያጠበኝ አንድዬ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው። አመልከዋለሁ ጌታዬም አምላኬም።